ወመንፈስ ቅዱስ አሃዱ አምላክ። የምንማማርበት የትምህርታችን ርዕስ የኃይል ቀን የሚል ይሆናል። የኃይል ቀን መዝሙር 110 ቁጥር 3 ላይ ነቢዩ ዳዊት እንዲህ ይላል፣ ምስሌከ ቀዳማዊ በዕለተ ኃይል፣ በኃይል ቀን ካንተ ጋር ነበር፣ በብርሃኖሙ ለቅዱሳን፣ በቅዱሳን ብርሃን። ይሄ ቃል ለብዙ ነገሮች የተነገረ ኃይለ ቃል ነው። የትንቢት ቃል ነውና የሐዲስ ኪዳን ትርጓሜ አለው። ትንቢት ነውና ፍጻሜ አለው። በትንቢቱ መሰረት የተፈጸመው ምንድን ነው ብለን ስናይ በነቢዩ ዳዊት አድሮ አምላካችን እግዚአብሔር ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ልደት እንደ ልቤ ባለው በወዳጁ በነቢዩ በንጉሱ ዳዊት አድሮ ይህን አናገረ። ይሄ ዓለም ስለተፈጠረበት ቃል ቀን የሚናገር ኃይለ ቃል ነው። የኃይል ቀን የሚባለውም ዓለም ካለመኖር ወደ መኖር መጥቶ የተፈጠረበት ቀን ነው። የኃይል ቀን ይባላል። ዓለም የተፈጠረበት ቀን ለምን ቢባል ኃይል እዚህ ምድር ላይ ምናልባት በድካም የሚገኝ በጉልበት የሚገኝ መገለጫውም እዚህ ምድር ላይ የሰዎችን ጉልበትና ዕውቀት የሚፈልግ ይሆናል። አምላካችን እግዚአብሔር ይህንን ዓለም ሲሰራ ግን ያ የሰራበት ቀን የኃይል ቀን መባሉ ይህንን ሰማይ ከነግሱ ምድርን ከነልብሱ ሲፈጥር በሙከራና ግድፈት የሰራ አምላክ አይደለም። የዚህ ዓለም ጠቢባን እጅግ የሚያስደንቁ ነገሮችን ቢሰሩልን፣ ለምሳሌ ብርሃን የሰሩ የኤሌክትሪክ ብርሃንን እኛ እንድንጠቀም ያደረጉ ሰዎች ይህንን የኤሌክትሪክ ብርሃን እንዴት እንደሚመነጭ ከሰሩ በኋላ የብርሃኑ ተጠቃሚ ናቸው። የአየር ትራንስፖርትን የሰሩ ሰዎች እነሱ ራሳቸው ትራንስፖርቱ ተጠቃሚ ናቸው። የዚህ ዓለም ሰዎች በሕክምና ቢጠበቡ ቢራቀቁ ለተሰሩ መድኃኒቶች መድኃኒት ቀማሚዎች ሳይቀሩ ለሰሩት መድኃኒት ተገዢ ናቸው። የመድኃኒታቸው ጥገኛ ናቸው። ለሰሩት ለቀመሙት መድኃኒት ጥገኞች ናቸው። በቀመሙት መድኃኒት ተጠቃሚዎች ናቸው። ደግሞም ከሰሩት ስራ ያንሳሉ። የዚህ ዓለም ሰሪዎች፣ የዚህ ዓለም ጠቢባን ከሰሩት ስራ ያንሳሉ። በምሳሌ እንዳልኳችሁ ይህንን አምፖል ወይም ደግሞ በየትኛውም ቤተ ክርስቲያን ውስጥ ያለ ባውዛ የሚያበራ ወይም የእሱን ብርሃኑንም አምፖሉንም የሰሩ ሰዎች መቼስ እነሱ ብርሃን የላቸውም። ብርሃን ካለው አካል ግን ብርሃንን እንዲሰራ ሊያደርጉ ይችላሉ። እነሱ ብርሃን የላቸውም። መኪናን የገጣጠሙ ሰዎች፣ ሐሳቡን ያመነጩ ሰዎች የመኪና ተጠቃሚዎች ይሆናሉ ስንል ያለ ምክንያት አይደለም። ፍጥነታቸው ከሰሩት ስራ ስለሚያንስ ነው። አውሮፕላን መስራት እንደ አውሮፕላን መብረር አይደለም። የሚበር ነገር ይሰራሉ እንጂ ራሳቸውን በራሪ አድርገው መፍጠር አይችሉም። ስለዚህ የዚህ ዓለም ሰዎች፣ የዚህ ዓለም ጠቢባን የጥበባቸው ውጤት በሆነ ነገር ተጠቃሚዎች ናቸው። እግዚአብሔር አምላካችን ይህንን ዓለም በሰራበት ቀን ግን እግዚአብሔር አምላክ ይህንን ዓለም በሰራበት ቀን ግን ከሰራው ስራ በሰራው ስራ ከሰራውም ስራ የሚጠቀመው ነገር ምንም የለም። በፀሐይ ብርሃን ይጠቀማል እንዳንል የፀሐይ የብርሃኗ ምንጭ እሱ ራሱ አምላካችን እግዚአብሔር ነው። ምናልባት ኦክስጅንን አየርን ሰርቷል ብንል ለአየሩም ራሱ አየሩ ራሱ እግዚአብሔር ነው፣ የሕይወታችን ሕይወት። ምናልባት የእሳት ሰረገላዎች አሉት ብንል በእሳት ሰረገላዎች እሱ አይመላለስም፣ እነሱ ይመላለሱበታል እንጂ። እዚህ ዓለም ላይ ሸክላ ሰሪ እንኳን በሰራችው ሸክላ ተጠቃሚ ናት። አምላካችን እግዚአብሔር ግን በሰራው ዓለም ተጠቃሚ ነበር ወይ? ምንስ ጥቅም አገኘ የሚለውን በኋላ በትምህርቱ ሂደት እናየዋለን። አምላካችን እግዚአብሔር ግን በሰራው ዓለም ውስጥ ዛሬም ድረስ ምስጋናችንን ይቀበል ካልሆነ ወደ እግዚአብሔር ደርሶ ለእኛ የሚሆነውን እና የሚጠቅመውን ነገር ያመጣ ዘንድ ግዳጅ የሚፈጽም ጸሎታችንን ይሰማል እንጂ ከፍጥረቱ በፍጥረቱ የሚጠቀመው አንዳች ነገር የለም። የኃይል ቀንም ማለት ይሄ ነው። የዚህ ዓለም ሰዎች፣ የዚህ ዓለም ጠቢባን ቢፈጥሩ ቢሰሩ የሆነ ነገር ገጣጥመው ቢያስደንቁን፣ ስልክን ያመጡ ሰዎች የስልክ ተጠቃሚዎች አይደሉም ማለት አይቻልም። ለሰሩት ስራ ተገዢዎች ናቸው፣ ተጠቃሚዎች ናቸው። አምላካችን እግዚአብሔር ግን ለፈጠረው ዓለም በፈጠረበት ቀን ለዚህ ይጠቅመኛል፣ ለዚህ ይረባኛል ብሎ አልፈጠረም። ደግሞም ሌላው ድንቅ ነገር የኃይል ቀን የሚባለው ዓለምን የፈጠረበት ቀን የኃይል ቀን የተባለው የዚህ ዓለም ጠቢባን ለምሳሌ ውሃን በላቦራቶሪ እንሰራለን ብለው ያስባሉ። ታውቃላችሁ፣ ደግሞም ሞክረውታል። ግን ደግሞ የውሃ ሞለኪውል ባይኖር ውሃን እንኳን መፍጠር በላበት መልክ እንኳን ማግኘት የሚቸግራቸው ይመስለኛል። እሳትንም እንደዛው ለእሳት የሚሆነውን ግብአት ሳያገኙ ከየትም ተነስተው ከምንም ተነስተው ምንም ነገር መፍጠር አይችሉም። አምላካችን እግዚአብሔር ግን በኃይል ቀን መለኮታዊ ስራውን በገለጠበት ቀን የውሃ ቅንጣቶች ስላሉ አይደለም ውሃን የፈጠረ። የእሳት ቅንጣቶች ስላሉ ወይም ስለነበሩ አልነበረም እሳትን የፈጠረ። እንዲያውም እኛ ራሳችን የተፈጠርንበት ብዙ ጊዜ ብጠይቃችሁ ያው ትመልሳላችሁ። ሰው ከምን ተፈጥሯል ሲባል ምናልባት ያው እንደምትመልስ ስጋችን ከአራቱ ባህሪያት ነፍሳችን ከሶስት ባህሪያት ብለን እንመልሳለን። እሺ ስጋችን የተፈጠረባቸው አራት ባህሪያትስ ከየት መጡ ብንል መልስ የለንም። እኛን እንኳን ካለመኖር ወደ መኖር አምጥቶ ነው የፈጠረን። ከምን እንደተፈጠርን አናውቀውም። አዎ አፈር እንላለን፣ ውሃ እንላለን፣ እሳት እንላለን፣ ነፋስ እንላለን። እነዚህንስ አራቱን ባህሪያት ከየት አምጥቶ ፈጠራቸው ብንል ግን መልስ የለንም። የኃይል ቀን የተባለ ይሄ ድንቅ ነገር ነው። የመጣንበትን መንገድ አምላካችን እግዚአብሔር እሱ ያውቀዋል። የተፈጠርንበትን ወደዚህ ዓለም ሰው ሆነን የተገለጥንበትን መንገድ እሱ ራሱ ያውቃል እንጂ ወላጆቻችንም አያውቁም፣ እኛም አናውቅም። የኃይል ቀን ማለት ከሌለ ነገር ያለ ነገርን፣ ከማይኖር ነገር ወይም በሕይወት ከማይታይ ከማይጨበጥ ከማይዳሰስ ነገር የሚዳሰሱና የማይዳሰሱ ነገሮችን መፍጠር ነው የኃይል ቀን የሚባለው። ስለዚህ አምላካችን እግዚአብሔር በኦሪት ዘፍጥረት ምዕራፍ 1 ቁጥር 12 ጀምሮ ሲናገር ምናልባት እዚያ ላይ ብዙ ነገሮችን ተናግሯል፣ መርጠን ብንናገር ማለት ነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 12 እና 13 ላይ ብንመለከት ለታብቁል ምድር ኩሎ ሐመልማለ ዘርእ ዘይዘራ በበጽጌሁ ወበበአጓሊሁ፣ ምድር የዘሩባትን እንደየወገኑ ታብቅል አለ። ምድር የዘሩባትን እንደየወገኑ ታብቅል ሲል መቼም እዚህ ምድር ላይ ጤፍ አልነበረም፣ ወይም ደግሞ ሽምብራ ወይም በቆሎ፣ ሌሎችም እዚህ ምድር ላይ የምናውቃቸው እጽዋትና አዝርዕት አትክልቶች በሙሉ እዚህ ምድር ላይ አልነበሩም። እግዚአብሔር ቃል ብቻ ተናገረ። በኃይል ቀን ቃል ብቻ ተናግሮ እግዚአብሔር አምላካችን ዛሬ የምንበላውን የምንጠጣውን በቃል ብቻ ፈጠረ። የኃይል ቀን ማለት ይሄ ነው። በቃል ብቻ ያቺ የማክሰኞ እርሻ በኦሪት ዘፍጥረት ምዕራፍ 1 ቁጥር 12 እና 13 ላይ ያለው ምንም አይነት ዘር አታውቅም። ገበሬ አልዘራም፣ ግን አምላካችን እግዚአብሔር ተናግሯልና ዛሬ በምድር ላይ የምንበላው ሁሉ በቀለ። አሁን አንዳንድ ሰው እንደው ሁለት ዓሣና አምስት እንጀራ እንዴት ለ5000 ሕዝብ ይበቃል የሚል ፍልስፍና ያጣው መጽሐፍ ቅዱስን ለመንቀፍ ሲል አምስት እንጀራና ሁለት ዓሣ እንዴት ለ5000 ሕዝብ ያውም ሴትና ሕፃናት ሳይቆጠሩ እንዴት ይሆናል የሚል አለ። ዛሬም እኮ እያበዛ እያበረከተ ነው የሚያበላን። በኃይል ቀን የተናገረውን ቃል ምድር እየጠበቀችው ስለምትኖር ምድር ታብቅል ብሎ እግዚአብሔር ቃል ተናገረ። ታዲያ ገበሬው አንዲት የጤፍ ቅንጣት መሬት ላይ ዘርቶ 160 30 ሆና ባትበቅል፣ አንዷ ፍሬ በቆሎ መሬት ላይ ወድቃ 160 30 ፍሬ ሆና ባትበቅል፣ የዘራነው እንኳን ብቻ ቢበቅል ማን በልቶ ያድር ነበረ? ዛሬም ዓለማችን በጥብርያዶስ አምሳል ጥቂት ተዘርቶ ብዙ ባይለቀም ብዙ ባይሰበሰብ ኖሮ በልተን ጠጥተን እንኳን መኖር አንችልም። ከጥብርያዶስ በላይ ዛሬ እየኖርን ያለነው ሕይወት ነው አስገራሚ። አንዷ ቅንጣት በቆሎ ስንት፣ አንድ ራስ በቆሎ የአንድ ፍሬ ውጤት ነው ታውቃላችሁ። አንድ ራስ በቆሎ ግን በቁጥር ስንት ቁጥር ሊሆን ይችላል? አንዱ ራስ በቆሎ በጣም ብዙ ነው። ታዲያ ዛሬስ አንዷን፣ ያኔ እንዲያውም አምስት እንጀራ ሁለት ዓሣ ነው። አሁን እኮ አንዷን ራስ ፍሬ፣ አንዷን ፍሬ በቆሎ በመቶ እያበዛ የሚመግብ አምላክ ነው ዛሬም እየመገበን ያለ። የኃይል ቀን የምንለው ይሄንን ነው። በረድኤት፣ በመግቦት፣ በአምላክነት፣ በቸርነት ሰፊውን ዓለም ሰውን ብቻ አይደለም ደግሞ እየመገበና እያኖረ ያለው፣ በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ እንስሳት፣ አራዊት፣ አዕዋፍን ሁሉ መግቦ ያኖራል አምላካችን እግዚአብሔር። የኃይል ቀን የተባለ ያለ ምክንያት ዓለምን የፈጠረበት፣ ካለመኖር ወደ መኖር አምጥቶ ዓለምንና እኛን በዚህ መንገድ ያቀናበረበት ጥበቡ የኃይል ቀን ይባላል። እንደ መነሻ ይሄንን ካልን ሌሎችን በሰዓት ምክንያት ማንሳት አይቻልም። የኃይል ቀን ሲባል መድኃኒታችን ኢየሱስ ክርስቶስ የተወለደበት ቀን የኃይል ቀን ይባላል። የተጠመቀበት ቀን የኃይል ቀን ይባላል። የተሰቀለበትም የኃይል ቀን ይባላል። አሁን እንግዲህ እዚህ ጋር ብቻ ነውና ትምህርታችን ማጠንጠን ያለበት፣ ወደ ስቅለቱ እንመጣለን። መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ቀን ለምንድን ነው የኃይል ቀን የሚባለው ብንል በርካታ ምክንያቶች በመጻሕፍቶቻችን ተጽፈው ይገኛሉ። ብቻ ግን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ዕለተ ዓርብ የኃይል ቀን ይባላል። የምን ቀን አልኳችሁ? የኃይል ቀን። ለምንድን ነው ዕለተ ዓርብ መድኃኒታችን ኢየሱስ ክርስቶስ የተሰቀለበት የኃይል ቀን የሚባለው? ማን ኃይለኛ ሆኖ ስለተገለጠ ነው? ዲያብሎስ ነው ኃይለኛው? አይሁድ ናቸው ኃይለኞቹ? ወይስ ደግሞ የጲላጦስ ወታደሮች ናቸው ኃይለኞቹ? መቃብር ነው ኃይለኛው? ወይስ ችንካሩ ነው ኃይለኛው? ወይስ የትኛው ነው ኃይል ኖሮት የኃይል ቀን እንዲባል ዕለቱን ያደረገው ብንል፣ አጋንንትም ኃይለኞች አልነበሩም፣ አይሁድም ኃይለኞች አልነበሩም። የጲላጦስ የሄሮድስ ሰራዊትም ወታደሮቹ ኃይለኞች አልነበሩም። ሌላ ኃይለኛ ግን በመስቀሉ አካባቢ ወይም መስቀሉ ላይ ተገልጧል። እሱም ክርስቶስ የተሰቀለበት መስቀልና ራሱ ክርስቶስ ነው። የኃይል ቀን የተባለ መስቀሉ ስራ የሰራበት ቀን በመሆኑ፣ በመስቀል ላይ ያለው አምላክም ባልተለመደና የሰው ሕሊና ሊረዳው በማይችል መንገድ ኃይሉን የገለጠበት ቀን ስለሆነ ነው። የዚህ ዓለም ነገስታት ኃይላቸውን ቢገልጡ እንደምታውቁት ምናልባት በሃይድሮጅን ቦምብ፣ ዛሬ ደግሞ በኒውክሌር ትጥቅ አሊያም ደግሞ በብዙ ሰራዊት ነው ኃይላቸውን ሊገልጡ የሚችሉ። አምላካችን እግዚአብሔር ንጉሠ ነገሥቱ እሱ ደግሞ ኃይሉን እንዴት ነው የገለጠ ብለን ብንጠይቅ፣ ኃይሉን የገለጠና ያሳየ በመስቀል ላይ እርቃኑን ተሰቅሎ ነው። በመስቀል ላይ እንዴት ተሰቅሎ? እርቃኑን ተሰቅሎ ነው ኃይሉን የገለጠ። ይሄንን ቅዱስ ያሬድ በአንክሮ ይናገረዋል እንዲህ ብሎ፣ እሱ ኃይሉን የገለጠበትን ደካማ መስሏቸው የቀረቡ አጋንንት ወይም ደካማ መስሎት ስለተሰቀለ፣ እርቃኑን ስለታየ፣ ተጠማሁ ሲል ስለሰማ ወይም ደግሞ አምላኬ አምላኬ ሲል ስለሰማ ዲያብሎስ ይሄማ ፍጡር ነው፣ ይሄው አምላኬ አምላኬ ብሎ ቀረበ እኮ፣ ጮኸ እኮ ብሎ ነፍሱን ከስጋው ለይቼ ስጋውን በመቃብር ነፍሱን በሲኦል ተቆራኝቼ እኖራለሁ ብሎ መጥቶ ነበረ። ነገር ግን የሆነውን ምናልባት በሰፊ ታሪክ ትሰማላችሁ፣ በስቅለቱ ዙሪያ ማለት ነው። አንዳንድ ምስጢራትን አንስተን ዲያብሎስ ፍጡር መስሎት ነበር ክርስቶስ። መጀመሪያ በገዳመ ቆሮንቶስ ሲራብ አይቶት ድንጋዮችን እንጀራ አድርገህ እንብላ አለ። ፈተናው ከዛ ይጀምራል። በቆሮንቶስ አልተሳካለትም። ይሄ ሁለተኛው ሙከራው ነው ለዲያብሎስ። መስቀል ላይ በዕለተ ዓርብ በኃይል ቀን ለሁለተኛ ጊዜ ዲያብሎስ ተሳስቷል። የመጀመሪያው ስህተቱ በእርግጥ ቤተልሔም ላይ ነበረ፣ ግን እሱ ርዕሳችን አይደለምና ወደ ቀራንዮ እንመጣለን። ከቆሮንቶስ እንጀምራለን። በቆሮንቶስ በሶስት ፈተናዎች ክርስቶስ አምላካችንን ሰይጣን ፈትኖታል። በጣም በሚያሳዝን በሚደንቅም ሁኔታ ክርስቶስን ተርቦ ባየው ጊዜ ዲያብሎስ እነዚህ ድንጋዮች በል እላ አእባን ይኩና ህብስተ፣ እነዚህ ድንጋዮች ዳቦ ይሁኑና እንብላ፣ ቃል ተናገር ብሎ ዲያብሎስ አዛኝ ሆኖ ቀርቧል። አሁን ዲያብሎስ መቼ ነው ለተራበ አዝኖ የሚያውቀው? ሲጀመር የሚያዝን ተፈጥሮስ ነበረው፣ ሕሊና የለውም። በራሱ ጊዜ ያበላሸው ሕሊና ማለት ነው እንጂ አፈጣጠሩማ ከነ ቅዱስ ሚካኤል ከነ ቅዱስ ገብርኤል የተለየ እድል ኖሮት አይደለም። እግዚአብሔር እድሉን ወይም ሕሊናውን ተፈጥሮውን አበላሽቶበት አይደለም። ራሱ ግን ተፈጥሮውን አበላሽቷል። ስለዚህ የሚያዝን ሕሊና የለውም። ለተራበ የሚያዝንም አንጀት የለውም። ግን ተመልከቱ፣ ለስኬቱ ሲል አዛኝ መስሎ ቀርቦ ርቦሃልና እነዚህን ድንጋዮች ዳቦ አድርገህ እንብላ አለው። መሰናክሉ ብዙ ነበረ። ክርስቶስ አምላካችን ተራ ፍጡር መስሎት ለሆድ ይሸነፋል ብሎ ለዳቦ ይሸነፋል ብሎ ነው። እኛ ዘመን ላይ ተሳክቶለታል ሰውን በሆድ ማታለል፣ ሰውን በጥቅም ማታለል። ክርስቶስ ላይ ግን አልሰራም። ሰው በእንጀራ ብቻ አይኖርም ብሎ መለሰው። ሰው በምን ብቻ አይኖርም? አቤት፣ ሰው በእንጀራ ብቻ አይኖርም። ሌሎችንም ሁለት ጥያቄዎች ፈትኖ አልተሳካለትም። ለጊዜው ተወው ይላል ሉቃስ። ለጊዜው ተወው። ለጊዜው ምን አለው? በዕለተ ዓርብ ይመለሳል። ይኸው በዛሬው ቀን ተመለሰ ዲያብሎስ። ክርስቶስ አምላካችን እርቃኑን ተሰቀለ። አንደኛ እርቃኑን ተሰቅሏል፣ ልብሱን እንኳን አይሁድ ቀምተውት። ሁለተኛ ተጠማው እያለ ነው። በሌላ መልኩ አምላኬ አምላኬ ብሎ እየጮህ ነው። ይሄማ ተራ ፍጡር ነው ብሎ አሰበ ዲያብሎስ። እንዳልኳችሁ ነፍሱን ከስጋው ላይ ያለው ብሎ መጣ። በነፋስ ገመድ ሲታሰር ግን ነገሩ ገባው። ምናልባት ብዙዎቻችሁ የማታገኙት አሁን እንኳን በአማርኛም ስለታተመ ታገኙት ይሆናል። ትምህርተ ኅቡዓት የሚባል የጸሎትና የትምህርት ክፍል አለ። እዚያ ላይ ምን የሚል አለ? አለፍ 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 ብለን ስናነሳው መኑ ውእቱ ዝንቱ ዘለኪፎቶ ኢይክል፣ እርቃኑን ተሰቅሎ አምላኬ አምላኬ እያለ ተጠማሁ እያለ ልነካው የማይቻለኝ ይሄ ማን ነው? መኑ ውእቱ ዝንቱ ዘያውዶ ስብሐት፣ እርቃኑን ተሰቅሎ ግን ክብር የለበሰ ጸጋ የለበሰ ይሄ ማን ነው? ይሄ ማን ነው? ይሄ ማን ነው እያለ በጣም ብዙ ጥያቄና ለቅሶ ጥያቄ ጠይቋል። ለቅሶ አልቅሷል ዲያብሎስ መስቀል ላይ በዛሬው ዕለት። በመጨረሻ ይላል እንግዲህ ታሪካችን፣ በመጨረሻ ልክ በሐዋርያት ሥራ ምዕራፍ 9 ላይ ቅዱስ ጳውሎስ ከዓይኑ ላይ ወተስእአ አዕይንቲሁ ከመ ዘሳሬት፣ እንደ ሸረሪት ድር ያለ ከዓይኑ ተቀርፎ በወደቀለት ጊዜ የክርስትናውንና የክርስቲያኖችን ክብር እንዳየ ሁሉ የሐዋርያት ሥራ ምዕራፍ 9 ላይ ዲያብሎስም ያለማመን ግርዶሹ ከዓይኑ ወደቀለትና ቅዱሳን መላእክትን በክብር ተነጽፈው አያቸው። ከእግረ መስቀሉ ሲሰግዱ የክርስቶስን የባህሪ አምላክነቱን እግዚአብሔርነቱን ፈጣሪነቱን ተረዳና ተሃጎልኩም ዝንቱ፣ ተራ ፍጡር መስሎ ከተሰቀለው ከጌታዬ ከፈጣሪ የተነሳ ጠፋሁ። ወእምሊያሁ ዘአማስን በላዕሌሆሙ አልብየ፣ እንኳንስ የተሰቀለውን ይቅርና ከዚህ በኋላማ በተሰቀለውና በተሰቀለበት መስቀል የሚያምኑ እነሱን እንኳን ኃይል አግኝቼ እጎዳቸው ዘንድ ኃይል የለኝም፣ ጉልበት የለኝም፣ ስልጣን የለኝም ብሎ ዲያብሎስ የጮኸበት ያለቀሰበት አስለቃሹ ዲያብሎስ እንባ ባይወጣውም ዓይኑ ደረቅ ነው፣ እንባ የለውም። ረቂቅ የወደቀ መልአክ ነውና እንደኛ የሚያነባበት ዓይን የለውም። ግን ደግሞ ጩኸቱን ጮሆታል፣ ተቃጥሏል። በመስቀሉና መስቀል ላይ በተከፈለው ዋጋ ምክንያት ዲያብሎስ አይቀጡ ቅጣት ተቀጥቷል።
ስለዚህ ከእሱ የተነሳ ጠፋሁ። እንኳንስ ክርስቶስን በእሱ ያመኑትን እንኳን ምንም እጎዳቸው ዘንድ ምንም ነገር አደርግባቸው ዘንድ ስልጣን የለኝም ብሎ ጮኸ። አሁን ተመልከቱ፣ የዲያብሎስ ውርደት የታየበት፣ የዲያብሎስ ውርደት የታየበት፣ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ትህትናው በኃይል የተገለጠበት ቀን ነው። ይሄ ቀን ትህትናው በኃይል የተገለጠበት፣ ምኑ በምን የተገለጠበት? ትህትናው በምን? በትህትና ተሰቅሏል። አምላካችን ክርስቶስ ሰማይን የሰቀለ ምድርንም በውሃ ላይ ያጸና አምላክ ነው። ግን ክርስቲያኖች አንድ ነገር ሁልጊዜ መገንዘብና መረዳት ያለባችሁ ምዕመናን፣ አንዳንዶቹ ይህንን የክርስቶስን መስቀል፣ ይህንን በመስቀል ላይ ያደረገ የገለጠውን ኃይል ስለማያውቁ አንተ አባትህ ዲያብሎስ ምንድነው አባትህ የተገደለበትን ሰይጣን የተገደለበትን መሳሪያ በማተብህ ታስረዋለህ፣ ትሳለመዋለህ። እንደ የሆነ ጎረቤት አባትህን በሆነ ጥይት በቢላዋ ቢገልብህ፣ በገጀራ አርዶ ቢገልብህ አባትህ የሞተበትን ገጀራ ታከብረዋለህ? አባትህ የሞተበትን ገጀራ ትሳለመዋለህ? አባትህ ክርስቶስ የሞተበትን መስቀል እንዴት እሳለማለሁ፣ እንዴት ክብር አገኝበታለሁ ትላለህ ብለው ባልገባቸው መጠን የሚናገሩ ሞኞች አሉ። ግን በዛሬው ቀን ነቢዩ ዳዊት በትንቢት የተናገረው የኃይል ቀን ክርስቶስ አምላካችን በትህትና ኃይሉን የገለጠበት፣ ዲያብሎስ በትዕቢት የተዋረደበት ቀን ነው። አንድ ነገር አብራችሁ ከኔ ጋር ትላላችሁ። ዲያብሎስ በሉ በመስቀል ኃይል ሞተ፣ ክርስቶስ መስቀል ላይ ሞተ። ዲያብሎስ በምን አልኳችሁ? ኃይል የሚለውን እንኳን ብትተውት ለማሳጠር ነገሩን ከዚህ ከስቅለት ጋር ተያይዞ መቼም መነገር ያለበት አንዱ ሐሳብ ይሄ ነው ብዬ ገምታለሁ። ስህተት አለ ዓለሙ ላይ። ያ ስህተት ይሄ ነው። ቅድም ያልኳችሁ የክርስቶስ መስቀል ምን ማለት እንደሆነ በደንብ አለመረዳት። በመስቀል ዲያብሎስ ሞቷል። መስቀል ላይ ክርስቶስ ሞቷል። በመስቀል ማን ሞቷል? አቤት ዲያብሎስ። መስቀል ላይስ? ይሄንን መጽሐፍ ቅዱሳዊ ብናደርገው ኤፌሶን 2:12 ጀምሮ ጥልን በመስቀሉ ገድሎ እያለ የሚናገረው ቃል አለ። ስናሳጥረው ጥልን በመስቀሉ ገደለ። ኤፌሶን 2:12 ጥልን በመስቀሉ ምን አለ? መቼስ መስቀል ላይ ክርስቶስ አምላካችን ሞቷል። በመስቀሉ ደግሞ ጥል ሞቷል። ጥል ማን ነው ብላችሁ፣ ጥል እኮ የሚሞት አካል የለውም። ታዲያ ተመልከቱ፣ ጥል እኮ አይሞትም ብቻውን። ጥላቻ የሚሞት ነገር አይደለም። ዘውእቱ ዲያብሎስ፣ ጥል ማለት ራሱ ዲያብሎስ ነው። ዲያብሎስ ኃይሉን ያጣበት፣ ጉልበቱ የደከመበት፣ ስልጣኑ የተገፈፈበት። ተመልከቱ ትንቢተ ኢሳይያስ ምዕራፍ 64 ቁጥር 10 ጀምሮ ጽድቅ የመርገም ጨርቅ ሆኖ በሱ ስልጣን ምክንያት የሰው ልጆች በተሳሳቱት ስህተት ዲያብሎስ ስልጣን አግኝቶ ኃይል ኖሮት ጽድቅን የመርገም ጨርቅ አድርጎት ነበር 5500 ዘመን። ዛሬ ግን ክርስቶስ አምላካችን እርቃኑን ሲሰቀል ጽድቅ የብርሃን መሰላል ሆኖ ሰዎች ከሲኦል ወደ ገነት የተሸጋገሩበት፣ ከዚህ ምድር ወደማያልፈው ገነት መንግሥተ ሰማያት የሚሸጋገሩበት ሆነ እንጂ አሁን ጽድቅ የመርገም ጨርቅ አይደለም። ስለዚህ ዲያብሎስ ጽድቅን የመርገም ጨርቅ ያደረገበት ስልጣኑ የተገፈፈ ዛሬ ነው። ዲያብሎስ በመስቀል የሞተ ዛሬ ነው። እዚህ ጋር ሌላ ነጥብ እንጨምርና ወደ ሌላው አጭር ሐሳብ ደግሞ እንሂድ። ታስታውሳላችሁ፣ ኦሪት ዘፍጥረት ምዕራፍ 3 ቁጥር 1 ጀምሮ አዳምንና ሔዋንን ዲያብሎስ ዕፀ በለስን እንዲበሉ አድርጓቸዋል። ምን እንዲበሉ? በሚገርምና በሚያስደንቅ ሁኔታና ምስጢር ዛሬ ክርስቶስ አምላካችን የተሰቀለው አዳምና ሔዋን ፍሬውን በልተው በሞቱበት በዕፀ በለስ መስቀል ነው። ክርስቶስ አምላካችንን ለመስቀል አይሁድ ሰባት እጽዋት አምጥተዋል። ስንት እጽዋት አልኳችሁ? ይህን ከሕማማተ መስቀል መጽሐፍ ከሊቃውንቱ ገለጣ ነው እንጂ ከልብ አንቅቼ እንዳልሆነ መቼም ታውቃላችሁ። ከሰባት እጽዋት አንድ መስቀል ሰርተዋል።
ከሰባት እጽዋት፣ ከሰባቱ እጽዋት አንዱ ዕፀ በለስ ነው። ዕፀ በለስ ማለት ደግሞ አዳም ፍሬውን በልቶ የሞት ሞትን የሞተበት ገዳይ የበለስ ፍሬ የተሸከመ ነበረ። ዛሬ ግን ያ ሳናውቀው እንደበላን ሆነን በአዳምና በሔዋን ጉሮሮ ያለፈ ዕፀ በለስ ፍሬ ዓለምን እንደገደለ ጽድቅን የመርገም ጨርቅ እንዳደረገ ሁሉ ዛሬ ደግሞ የክርስቶስ ደም ፈሶበት ስጋው ተቆርሶበት ዓለም የዳነበት ክቡር መስቀል ሆኗል። ክቡር ምን ሆነ አልኳችሁ? የመስቀልን ክብር ያዕቆብ አስቀድሞ አይቶታል። ክርስቲያኖች፣ በዚህ በኦሪት ዘፍጥረት ምዕራፍ 28 ላይ ያዕቆብ ከወንድሙ ከኤሳው ተጣልቶ ወደ ካራን ሄደ። ከወንድሙ ተጣልቶ ከኤሳው። ዲያብሎስ እኮ እንኳንስ ብዙ ነገድ ኖሮ፣ እንኳንስ ብዙ ሃይማኖት ኖሮ፣ እንኳንስ ብዙ ቀለም ኖሮን ታውቃላችሁ። ሰው ሲያጣ ያኔ ወንድምን ከወንድም አጋድሏል። ሰው ሲያጣ ነገድ አይቆጥሩም። አሁን አቤልና ቃየል፣ ያዕቆብና ኤሳው የት ነገድ ነህ ሊለው ነው። ከአንድ አብራክ ወጥተው፣ ከአንዲት ማህፀን ወጥተው ግን አንዱን ስደተኛ አድርጓል፣ አንዱን ነዋሪ አድርጓል ዲያብሎስ በዚያም ዘመን። ዛሬ ደግሞ ብዙ ሰበብ አለው። ያዕቆብ በወንድሙ ምክንያት ሀገር ለቆ ስደተኛ ሆኖ ሄዷል። ታዲያ ስደተኛ ሆኖ በሄደበት መንገድ ሲመሽበት ድንጋይ ተንተርሶ ተኛ። ዘፍጥረት ምዕራፍ 28 ተመልከቱ። ከምድር እስከ ሰማይ የደረሰች መሰላል አየ። መሰላል ብቻ ግን አላየም። መላእክት ሲወጡ ሲወርዱ አየ። መላእክት ምን ሲሉ? አቤት፣ መላእክት ሲወጡ ሲወርዱ አየ። ይሄ ብቻ አይደለም። ከላይዋ ላይ ዙፋን ተዘርግቶ እግዚአብሔር ቆሞ ይመለከት ነበረ። ከላይዋ ላይ ደግሞ ዙፋን ተዘርግቷል። ማን ደግሞ ከላይ ያላልኳችሁ? ከዙፋኑ በላይ እግዚአብሔር ታይቷል። ተመልከቱ፣ መላእክትን አይቷል ሲወጡ ሲወርዱ። ከመሰላሉ ጫፍ ላይ ደግሞ ዙፋን ተዘርግቷል። ይሄ መሰላል ምንድን ነው? የመንደር ህልም ፈቺ የያዕቆብን መሰላል መተርጎም አይችልም። ቅዱስ ኤፍሬም ሶርያዊ በቅዳሜ ውዳሴ ማርያሙና በማክሰኞ ውዳሴ ማርያም ሁለተኛው ክፍል ላይ እንዲህ ይላል። አንቲ ውእቱ ሰዋስው ዘርእየ ያዕቆብ። በቅዳሜ ውዳሴ ማርያሙ ላይ ከምድር እስከ ሰማይ ተዘርግታ መላእክት ሲወጡባት ሲወርዱባት ያያት ያዕቆብ ያያት የወርቅ መሰላል አንቺ ነሽ ይላታል እመቤታችንን። በሌላ መልኩ ዮሐንስ አፈወርቅ የተባለ የቤተ ክርስቲያን ሊቅ ደግሞ ይሄንን መሰላል መስቀል አድርጎታል። መሰላሉ የመስቀል ምሳሌ ሆኗል። ተመልከቱ፣ መሰላሉ ዝም ብሎ መሰላል ሊሆን አይችልም። እንኳንስ ያዕቆብ ይቅርና፣ ደጉ ሰው ያዕቆብ ይቅርና፣ ናቡከደነጾር እንኳን ከነ እቡይነቱ፣ ከነ ክፋቱ፣ ከነ አምልኮ ጣዖቱ፣ ጣዖት እያመለከ እያለ እግዚአብሔር የሰው እጅ ሳይፈነቅለው ከረጅም ተራራ ድንጋይ ሲወርድ አሳይቶታል። ትልቅ የአምላክን ሰው መሆን ምስጢር ገልጦለታል ለናቡከደነጾር እንኳን። ታዲያ ያዕቆብ ያያት መሰላል እንዲሁ ዝም ብላ መውጫ መውረጃ መሰላል አልነበረችም። ብዙ ትርጉም አለው። ከብዙ ትርጉሞች አንዱ መስቀል ነው። የያዕቆብ መሰላል መላእክት ይወጡበታል፣ ይወርዱበታል። እግዚአብሔር ተገልጦበታል በዙፋኑ። እግዚአብሔር የማይገለጥበት መስቀል አይደለም፣ መሰላል ነው መስቀል ማለት። መላእክትም ወጥተዋል፣ ወርደዋል። ክርስቶስ አምላካችን በመስቀል ሳይሰቀል የትኛውን ጸሎት ለማሳረግ መላእክት ወደ ምድር ይመጣሉ? ክርስቶስ አምላካችን በመስቀል ላይ ሳይሰቀል የገነትን በር ሳይከፍትልን ኪሩቤልን እስኪ ተመልከቷቸው። ኦሪት ዘፍጥረት ምዕራፍ 3 ቁጥር 24 ላይ፣ ዘፍጥረት 3:24 ላይ አዳምን እኮ ከገነት አስወጥተው ኪሩቤል በአዳም ላይ የገነትን በር ቆልፈውበታል። ዘፍጥረት 3:24 ላይ እነዚያ የገነትን በር የቆለፉ፣ አዳምን ከገነት እያዳፉ ያባረሩ ቅዱሳን መላእክት የወጡበት የወረዱበት ሰገነታቸው መስቀሉ ነው። ያዕቆብ ያየው መሰላል። ታዲያ መስቀል ማለት ለእኛ ለክርስቲያኖች ሌሎቹ እንደሚያስቡት ክርስቶስ አምላካችን ያለ ፈቃዱ የሞተበት የተቀጣበት ብቻ አይደለም። ያለ ፈቃዱ አልሞተበትም።
ያለ ፈቃዱ አልሞተበትም። ወዶ በፈቃዱ መስቀል ላይ ሞቷል። መላእክት ወጥተውበታል፣ ወርደውበታል። እግዚአብሔር በዙፋኑ ተገልጦበታል። ደግሞ የሚገርም ነው። ከመስቀሉ ላይ ከመሰላሉ ላይ ዙፋን ተዘርግቶ አየሁ አለ። ለካ የክርስቶስ ዙፋኑ የአምላካችን የኢየሱስ ክርስቶስ ዙፋኑ መስቀል ነበረ። ይህንን ነገር ሰሎሞንም ይደግመዋል። በመኃልየ መኃልይ ምዕራፍ 3 ቁጥር 11 ላይ ጸአት ራእያ አዋልደ ጽዮን በአክሊል ዘአስተቀጸለቶ እሙ አመ ዕለተ መርአሁ ወአመ ዕለተ ፍስሐ ልቡ። የኢየሩሳሌም ቆነጃጅት ሆይ ኑ ውጡ፣ እናቱ ቤተ አይሁድ የደፋችለትን ዘውድ ደፍቶ ንጉሥ ሰሎሞንን ታዩት ዘንድ እያለ ንጉሥ ሰሎሞን ስለ ራሱ አይደለም የሚናገረው። ሰሎሞን የተባለ መድኃኒታችን ኢየሱስ ክርስቶስ ነው። እናቱ የደፋችለትን ዘውድ ደፍቶ አለ። መቼስ እናቱ ድንግል ማርያም ለክርስቶስ ዘውድ አልደፋችለትም። ምን ነበራትና? የለበሰው ልብስ እንኳን እሷ አልገዛችለትም። ሰብአ ሰገል በስጦታ የሰጡት ናት። 33 ዓመት ሙሉ የለበሳት ዛሬ አይሁድ እርቃኑን አድርገው እሷን ተከፋፍለዋታል በዕጣ። ታዲያ እናቱ ድንግል ማርያም ለኢየሱስ ክርስቶስ ምን ዘውድ ደፋችለት? እናቱ ቤተ አይሁድ የደፋችለትን የእሾህ ዘውድ ደፍቶ ማለቱ ነው። የእሾህ ዘውድ ደፍቶ አያችሁት? ንግስናው መስቀል ላይ ነው። እንዴት ነገሰ? ያዕቆብ ያየው እኮ ዙፋኑን ዘርግቶ ያየው መሰላሉ ላይ ነው። እንደ ኪሩቤል በኪሩቤል ዙፋን ላይ አይደለም ያየ፣ እንደ ኢሳይያስ በኪሩቤል ዙፋን ላይ አይደለም፣ መሰላል ላይ ነው ዙፋን ተዘርግቶለት ያየ። ያ መሰላል መስቀል ነው። ያ ዙፋን መስቀል ነው። መስቀሉ ላይ ደግሞ ንጉሥ አለ። ያ ንጉሥ መድኃኒታችን ኢየሱስ ክርስቶስ ነበረ። የእሾህ አክሊል የእሾህ ዘውድ ደፍቶ የከበረ የነገሰ፣ እርቃኑን ተሰቅሎ ንጉሥ የሆነ፣ ተጠማሁ ብሎ ንጉሥ የሆነ፣ ተቸንክሮ ደምቶ ቆስሎ አጥንቱ እስኪታይ ስጋው አልቆ ተገርፎ ንጉሠ ነገሥት የሆነ የባሕርይ አምላክ መድኃኒታችን ኢየሱስ ክርስቶስ በዚህ ሁሉ ሕማሙ በዚህ ሁሉ ስቃዩ ለካ የሚሰቃየው የሚደማው የሚቆስለው ዲያብሎስ ነበረ ከክርስቶስ በላይ። ክርስቶስስ እንዲያውም ታውቃላችሁ በዚህ ስቃይ ውስጥ በሚደንቅና በሚገርም ሁኔታ እሱ ቆስሎ እሱ ደምቶ አጥንቱ እየታየ ምን ይላታል እናቱን? የዮሐንስ ወንጌል ምዕራፍ 19 ላይ ቁጥር 19 ጀምሮ ባለው ቃል ውስጥ አታልቅሺ እነሆ ልጅሽ አለ። አያችሁት? እሱ ውስጥ ካለው ስቃይ ይልቅ የድንግል ማርያም ሐዘንና እንባ ይታየው ነበረ። አያችሁት? ለእሱ ስቃይ ለእሱ ስሜት አይደለም፣ ለእሱ ቁስል አልነበረም ለካ ይናገር የነበረ የእኛን የቁስላችን የነፍሳችንን ቁስል ሊፈውስ የመጣ አምላክ መሆኑን ለመግለጥ የድንግል ማርያምን ለቅሶና ሐዘን የዮሐንስን ለቅሶ ነበር እንጂ ያየ የራሱን ቁስል ለካ አይሰማውም፣ አልሰማውም ነበረ። የራሱን መከራ ለካ አልተሰማውም ከአልቃሾቹ ከድንግል ማርያምና ከዮሐንስ ወንጌላዊ በስተቀር። ታዲያ ንጉሥ ስንለው የወርቅ ካባ ላንቃ ለብሶ የወርቅ ዙፋን ላይ ተቀምጦ ሳይሆን እርቃኑን መስቀል ላይ ተሰቅሎ ነግሷል። በንግስናው ደግሞ ዲያብሎስን ቀጥቶታል። ይህንን ነገር አሁንም ቅዱስ ያሬድ ኢትዮጵያዊው ሊቅ እንዲህ ይላል። እስኪ ቃሉን አብሬ ላስብላችሁ ነበር ሰዓቱ እንዳልጨርስ እኔ እላለሁ። ዲያብሎስ እንዴት እንደተታለለ አምላካችን ደግሞ በመስቀል ላይ እንዴት እንደከበረ ሲናገር እንዲህ ይላል ቅዱስ ያሬድ። ሶበሰ አእመረ ሰይጣን ከመ ይሰደድ በመስቀሉ፣ ሰይጣን ዲያብሎስ በክርስቶስ መስቀል እንደሚሰደድ ወይም እንደሚሞት ቢያውቅ ኖሮ እምኢያምከሮሙ ለአይሁድ ዕፀ መስቀል ከመ ይትክሉ፣ ለአይሁድ ዕፀ መስቀሉን እንዲተክሉ ባልመከራቸው ነበር። ናዝራዌ ከመ ይስቅሉ፣ ናዝራዊውን እንዲሰቅሉ፣ ማሕየዌ ከመ ይቅትሉ፣ መድኃኒታቸውን እንዲገሉ ባልመከረ ነበረ። በዘአምከረ ተኀፍረ ወበዘአትከለ ተሰደ፣ ባስተከለው መስቀል ተሰደደ፣ በመከረው ምክር አፈረ ይላል። በመከረው ምክር ምን አለ? አቤት ያፈረ ማን ነው? ክርስቶስ አምላካችን እርቃኑን ቢሰቀልም የባሕርይ አምላክነቱ የተገለጠበት የባሕርይ ንጉሥነቱ የታየበት ዲያብሎስ ደግሞ በመከረው ምክር ያፈረበት ቀን ነውና ዲያብሎስ እንኳን አፈረ፣ ክርስቶስ አምላካችን እንኳን ከበረ። ክብር ምስጋና ለስሙ ይሁን። እርቃኑን ተሰቅሎ ዲያብሎስን እርቃን አድርጎታል። እኛም የጸጋ ልብሳችንን እንድንለብስ ክርስቶስ አምላካችን እርቃኑን ተሰቅሏል። ስለዚህ ዲያብሎስ በመከረው ምክር አፈረ አለ። የኃይል ቀን ማለት ይሄ ነው። በደካማ ስጋ ተሰቅሏል። ኃይለኛውን ዲያብሎስን ደግሞ አስሮታል።
ትምህርተ ኅቡዓት ያልኳችሁ ቅድም እንዲህ የሚል ቃል አለው። አርአያ፣ እቺ አጭር ስለሆነች እስኪ በሉ፣ ብቻዬን ተናገርኩ። አርአያ በሉ እስኪ። ዘኢይማስን ዘቦቱ በአርአያ ዘይማስን ተነሥተ። ሁለት ትርጉም አለው። አንዱን ነጠላ ትርጉም ልንገራችሁ። የማይሞት አካል ያለው ዲያብሎስ በሚሞት አካል ድል ተነሳ ማለት ነው። የማይሞት አካል ያለው ዲያብሎስ ምን የማይል አካል? አቤት፣ አይሞትም እኮ፣ ለሞት የሚስማማው ስጋ የለውማ ዲያብሎስ። ታዲያ ምን አለ? የማይሞት አካል ያለው ዲያብሎስ በሚሞት አካል ድል ተነሳ። ክርስቶስ የለበሰው ስጋ የሚሞት ነው የማይሞት ነው? ክርስቶስ አምላካችን በለበሰው ስጋ ሞቷል። የሚሞት ስጋንም ነው የለበሰ የተዋሃደ። ታዲያ ደካማውን ስጋ ለብሶ የማይደክመውን ዲያብሎስን ድል አደረገው። የሚራብ ስጋ ለብሶ የማይራበውን ዲያብሎስን ከጽድቅ ከበረከት የተራበ ድል የተነሳ እንዲሆን አደረገው። ደካማውን ስጋ ለብሶ ደካማ መስሎ የባህሪ አምላክነቱን ገለጠ። ይቺ ጥበብ ደግሞ የተገለጠችው ከራሱ ከዲያብሎስ ነው። የሚገርማችሁ ዲያብሎስ ወደ ገነት የገባ በማን ገላ ተሰውሮ ነበር? አቤት፣ በእባብ ገላ ተሰውሮ፣ እባብ መስሎ። ታዲያ ሔዋን ታናግረው ነበር እንዴ? ተመልከቱ፣ ሔዋን ከዲያብሎስ ጋር መነጋገር የጀመረችው ዲያብሎስን ስለማታይ ነው። ምታይ እሷ እባቡን ነበረ። በተመሳሳይ መልኩ ዮሐንስ የተባለ የቤተ ክርስቲያናችን ሊቅ እንደነገረን ወበከመ ተኀብአ ሰይጣን በጉህሉቱ ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮ ቃለ እግዚአብሔር። በእባብ ገላ ተሰውሮ ዲያብሎስ አዳምና ሔዋንን ድል እንዳደረጋቸው፣ በእባብ ገላ ተሰውሮ ዲያብሎስ አዳምና ሔዋንን ድል እንዳደረጋቸው መለኮትም በስጋ ተሰውሮ፣ ማለት መለኮት ስጋን ለብሶ ስጋን ተዋህዶ አታላዩን ድል አደረገው ማለት ነው። ተመልከቱ፣ ሔዋን የሚታያት እባብ ነው፣ ዲያብሎስ አይታያትም ነበረ። እሱ ራሱ ዲያብሎስም ከ5500 ዘመን በኋላ በዛሬው ዕለት የተሰቀለ ሰው ነው የሚያየው። ሰው ተራ ፍጡር መስሎታል። ተጠማሁ የሚል ድምፅ ነው የሚሰማው። እርቃኑን የሆነ አካል ነው መስቀል ላይ የሚያየው። ምኑን አምላክ ነው ብሎ ይመን? እሱ ራሱ ባመጣው ጥበብ መለኮትን ተዋህዶ ስጋ፣ ስጋ ከመለኮት፣ መለኮት ከስጋ ተዋህዶ፣ ተመልከቱ፣ ዲያብሎስ ባመጣው ጥበብ ራሱ ተሸነፈ። እሱ ዲያብሎስ በእባብ አድሮ አዳምና ሔዋንን ድል አደረገ። አምላካችን ክርስቶስ ደግሞ አዳምና ሔዋን የተሳሳቱበትን ስጋ ከኃጢአት ንጹሕ አድርጎ ከድንግል ማርያም ነሳና ዲያብሎስን ድል ነሳበት። የወደቀውን ስጋ ክብሩን ገለጠለት፣ አሳየው ለዲያብሎስ ለራሱ። ታዲያ ክርስቲያኖች እስኪ ከዲያብሎስና ከአዳም ቀድሞ የተሳሳተ ማን ይመስላችኋል? አቤት፣ ቀድሞ የተሳሳተ ማን ይመስላችኋል? የንስሐ ልብ ስለሌለው እግዚአብሔር ወደ እሱ አልሄደም። እኛን ግን እስኪ እዩ፣ እስኪ ፍቅሩን እዩ ክርስቲያኖች። ኢነሥኦ ለዘነሥኦ እመላእክት ዘእንበለ ዳእሙ እምዘርአ አብርሃም። የነሳውን ስጋ ለቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 2 ላይ የነሳውን ስጋ ከአብርሃም ስጋ ከአብርሃም ባህሪ ወሰደ እንጂ ከሌላ ወይም ከመላእክት አላመጣውም አለ። መላእክትማ ጭራሽም የሰው ስጋ የሰው ባህሪ የላቸውም። መላእክትን መስሎ አልመጣም፣ አልወረደም፣ አልተወለደም ሲል ነው። መላእክትን አልመሰለም። መስሎ የመጣው ማንን ነው ክርስቲያኖች? አቤት፣ አጋንንት ስተዋል ብሎ አጋንንቱን መስሎ አልመጣም። እኛ የአዳም ልጆች ግን ስተዋል ብሎ ከኃጢአት ብቻ በቀር እኛን መስሎ መጣ፣ እኛን መስሎ ተገለጠ። እኛ የማንሆነውን ሆኖ ደግሞ ወደ ቀደመ ክብራችን መለሰን። በልዩነት ያዳነን አምላክ ክብር ምስጋና ይግባው። ከአጋንንት ለይቶ፣ አጋንንትም እኮ ስተዋል፣ አጋንንትም ስተዋል፣ አጋንንትም ወድቀዋል። ግን እኛን ሰዎቹን አስቀደመ። አጋንንቱ ለንስሐ የሚሆን ልብ ስለሌላቸው፣ አዳም ግን ወድቆ ስላለቀሰ ሲኦል ድረስ ንስሐ ስለነበረ፣ በሲኦልም እኮ አዳም ያለቅስ ነበረ። ያንን ንስሐውን ተቀብሎ አምላካችን እግዚአብሔር የአዳምን አካሉን አካል ባህሪውን ባህሪ አድርጎ መጣ። በኃይል ቀን በተሰቀለበት ቀን አዳምና ልጆቹን ነፃ አድርጎ ዲያብሎስን በመስቀል ኃይል አስሮና ቀጥቅጦ እኛን ልጆቹን ነፃ ወጣን። እሱ ደከመ እኛ በረታን። እሱ ተጠማ እኛ ረካን። እሱ ተራበ እኛ ጠገብን። እሱ ሲደክም እኛ እንድንበረታ ነውና የተሰቀለው። በድካሙ ኃይልነ ሰጠን እግዚአብሔር ክርስቶስ አምላካችን እስከ ጽርሐ አርያም ድረስ ስሙ ይክበር ይመስገን። እሱ ደክሞ እኛ ምን አልን አልኳችሁ? አቤት። በመጨረሻም በመስቀሉ ቀን፣ በተሰቀለበት ቀን በመስቀሉ ዙሪያ ያደረገውን አንድ ነገር ተናግረን ትምህርታችንን እንጨርስ። አላችሁ ግን እግዚአብሔር ከሁላችን ጋር ይሁን። እስከ መስቀል ሊወድ የሚችልና በመስቀል ሊያድን የሚችል የማን ፍቅር ይኖራል በምድር ላይ? አቤት። እናት አባቶቻችን ይወዱናል። ስለኛ ተሰቅለው ግን ስለኛ ሕይወት መሆን ይችላሉ? ምናልባት አባት እናት ልጆቻቸውን ለማዳን ተሰቀሉ ቢባሉ ሊሰቀሉ ይችላሉ፣ ልጅ ለማዳን። ግን ለዓለም መድኃኒት መሆን አይችሉም። ለሟች ድህነት መሆን አይችሉም። ክርስቶስ አምላካችን ግን እስኪ ፍቅሩን ተመልከቱት። እኛ እኮ ከእሱ ተለይተን ሞተናል። ምን ብለናል? ዕፀ በለስን በልተናል፣ ሞተናል። ሊፈልገን የመጣ እስከ መቃብራችን ድረስ መሆኑ ነው የሚገርመው። መቃብር ድረስ ማን ነው ፈልጎ ሊመጣ? ምናልባት 40ው እስኪያልፍ ድረስ መቃብራችንን የሚጎበኙ ወዳጆች አይጠፉ ይሆናል። 5500 ዘመን የሰነበተን ሬሳ የአዳም ዘርና ማንዘር የወደቀበት የሞተበት መቃብር ድረስ ግን የሚመጣ ምን አይነት ፍቅር ነው? ወላጅ እናት እናውቃለን። ቤተሰብ፣ ዘመድ አዝማድ፣ ጎረቤት፣ ወዳጅ እናውቃለን። የቀብሩ ቀን ማንም ያለቅሳል ከልቡ፣ ግን በእንባ ምክንያት ከእንባ ጋር ፍቅርም ይጠፋል፣ ይረሳል። አይስቁም የምትሏቸው ሐዘንተኞች ይስቃሉ። የሚገርማችሁ ፍቅርን በፍቅር እስኪ ላነጻጽር። ፍቅርን በፍቅር፣ የእናትና የልጅ ፍቅርና የክርስቶስን ፍቅር እስኪ አብረን እንመልከተው። አዳምና ሔዋን ብዙ ልጆች አሏቸው። ያኔ በጣም ብዙ አልነበሩም። ከዕለታት በአንድ ቀን ግን እንግዲህ ቅድም እንዳልኩት አቤልና ቃየል፣ አቤል በቃየል እጅ ሞተ፣ በወንድሞች። የሚገርማችሁ አቤል ከሞተ በኋላ እኔ እየወለድኩ ልጆች የሚሞቱ ከሆነ ምን ጥቅም አለው ብለው አዳምና ሔዋን አልጋ ለይተው ነበር፣ አንወልድም ብለው። ከ100 ዓመት በኋላ ይላል እንግዲህ ታሪካችን፣ የእግዚአብሔር መልአክ መጣና ልጃችሁ አቤል በእግዚአብሔር እጅ ተይዟል፣ ውለዱ፣ ተዋለዱ፣ ምድርን ሙሏት አላቸው። እሺ ብለው እንደገና መውለድ ጀመሩ። በአቤል ፋንታ የወለዱትን ልጅ ሴት ብለው ስም አወጡለት። ማን አሉት? አቤት። ሴት ማለት ምን ማለት ነው? ምትክ ማለት ነው። ሴቶች ይሄን ያዙ፣ ምትክ ማለት ነው። የእናት ምትክ ስለሆናችሁ ማለት ነው። ሴት ማለት ምትክ ማለት ነው። ስለዚህ ሴት በስምነቱ ስም ነው። ይሄ ስም ዝም ብሎ አልነበረም። አቤልን እንዲረሳ አድርጓል። አቤል ቢሞት ሴት ተወልዷል። አሁን ራሱ አቤልን መቃብር ይቅለለው እንጂ ማን ያስታውሰዋል? ማን ጥቁር እንደለበሰ ይቀጥላል? ማንም ተረስቷል። ምክንያቱም ልጅ ቢሄድ ልጅ ምን ብሏል? አቤት፣ ልጅ በልጅ ተተክቷል ማለት ነው። ፍቅር በፍቅር፣ መውደድ በመውደድ ተተክቷል ማለት ነው። የእግዚአብሔርን ፍቅሩን በተለይ ለሰው ልጆች ያለውን ፍቅር ግን ተመልከቱ። እኛ የሰው ልጆች በድለን ከክብራችን መጣን፣ ከገነት ተሰደን ወደዚህ ምድር ከመጣን በኋላ እንግዲህ አምላክነትን ሲሹ የሰው ልጆች ወርደዋል። አምላክነትን ፈልገው ከኔ ተለይተዋል። የታባታቸው የእጃቸውን አግኝተዋል ብሎ በእኛ ላይ ሌላ ፍጥረት ፈጠረ እንዴ? ክርስቲያኖች ፈጠረ? አቤት። ስለኛ እኛን የሚተካ ሔዋን እኮ ምን ልቧ ቢያዝን በልጇ ሞት ልጅ በልጅ ተክታ ሐዘኗን ረስታለች። እግዚአብሔር ግን በእኛ ቦታ ስለኛ የፈጠረው ፍጥረትና በእኛ ፋንታ የተደሰተበት ምትኮቼ ናችሁ ብሎ የፈጠረው ፍጥረት የለም። ከገነት ሲያጣን ወደ ምድራችን መጣ። በምድራችን አጣን፣ መቃብራችን ውስጥ ተቀበረ። እርቃኑን ተሰቅሎ እኛን የጸጋ ልብስ አለበሰ። ታዲያ ከእናት በላይ ፍቅር የለውም ወይ እግዚአብሔር? አቤት። ይሄ ብቻ አይደለም። ጎርጎሪዎስ ፍቅሩን በአጭር ቃል እንዲህ ብሎ ገለጠ። ጎርጎሪዎስ ባስሌዎስ ማለቴ ነው። በስርዓተ ቅዳሴያችን ላይ መኑ ዘይጠብህ፣ የኔም የእናንተም የመጨረሻ ቃል፣ የክርስቶስን የአምላካችንን ፍቅር የሚገልጥ እንዲህ ይላል በስርዓተ ቅዳሴ። መኑ በሉ እስኪ ዘይጠብህ ርእሶ አመ ዕለተ መርዓሁ ውእተ ገብረ ክርስቶስ ወልደ እግዚአብሔር። አንዲት ደግሙልኝ። በሰርጉ ቀን ራሱን የሚያርድ ማን ነው አለ። በሰርጉ ቀን፣ በምኑ ቀን?
በነገራችን ላይ ዛሬ የሰርግ ቀን ነው። እንዳልኳችሁ ጥድፊያ ስለሚበዛበት ይሄ ሰዓት ሁሉን ነገር መናገር ይከብዳል። ለዚያ ነው ከአንዱ ወደ አንዱ ምዘለው እንጂ ይሄ በራሱ የሰርግ ቀን ይባላል። ዕለተ ዓርብ ክርስቶስ የተሰቀለበት ቀን የሰርግ ቀን ይባላል። የምን ቀን አልኳችሁ? የሰርግ ቀን። ታዲያ ሙሽራ በሬ አርዶ እንጂ ራሱን አርዶ ያበላል እንዴ? ራሱን ካረደማ ምኑን ሰርጎ ነው? ደግሞስ ማን ሊበላው? ሙሽራ ራሱን ቢያርድ። ዛሬ ግን ክርስቶስ አምላካችን በሰርጉ ቀን ራሱን አርዷል። በምኑ ቀን አልኳችሁ? መኃልየ መኃልይ ምዕራፍ 3 ቁጥር 11 ላይ ያልኳችሁ የልቡ የደስታ ቀን በሰርጉ ቀን ንጉሥ ሰሎሞንን እናቱ የደፋችለትን ዘውድ ደፍቶ ታዩት ዘንድ ኑ የኢየሩሳሌም ቆነጃጅት ውጡ ብሎ የሚጣራ የሰርግ ቀን የተባለ ክርስቶስ አምላካችን የተሰቀለበት ቀን ነው። ሰርግ ለምን ተባለ? ይቆየን። ለማንኛውም በሰርጉ ቀን ራሱን አርዷል። ያ ሙሽራ ማን ነው? ራሱን በሰርጉ ቀን ስጋዬን ብሉ ደሜን ጠጡ ብሎ ጎኑን ተወግቶ የሕይወት ደም የሰጠን፣ ስጋውን ቆርሶ የሕይወት እንጀራ የሰጠን፣ በሰርጉ ቀን ለታዳሚዎቹ ራሱን ያበላ ራሱን መስዋዕት አድርጎ ያጠጣ አምላካችን ክርስቶስ ብቻ ነው። በሰርጉ ቀን ራሱን ያረደልን፣ በሰርጉ ቀን እርቃኑን የተሰቀለልንና የጸጋ ልብስ ያለበሰን አምላካችን እግዚአብሔር በድጋሚ ክብር ምስጋና ይግባው። በሰርጉ ቀን እኛን ሙሽሪት አድርጎ ከኛ ጋራ የተዋሃደ ሙሽራችን እሱ ነው። በሰርጉ ቀን ኃይሉን የገለጠ እሱ ነው። አድካሚያችንን ያደከመ፣ አድካሚያችንን ያደከመ። እስኪ እንዳትረሱትና ያ መምህር ምን ለማለት ፈልጎ ነው እንዳትሉ የመጨረሻ ጥያቄ ጠይቂያችሁ ልውረድ። በመስቀል ላይ ማን ሞተ? አቤት በሚለውን አገባብ ላውጣው። መስቀል ላይ ማን ሞተ? መስቀል ላይ በሚል ፊደል የለም። መስቀል ላይ ማን ሞተ? በመስቀል ማን ሞተ? አቤት መስቀል ላይ መሞትና በመስቀል መሞት ይለያያሉ አይደለም? የኛ ጌታ የኛ አምላክ መስቀል ላይ ሞተ እንጂ በመስቀል አልሞተም። ጥልን በመስቀሉ ተመልከቱ፣ በመስቀሉ ጥልን በመስቀሉ በመስቀል የሞተ ማን ነው ማለት ነው? አባታቸው የሞተባቸው ሰዎች አባታቸው ነውና አባታቸው የሞተበትን መስቀል አባታቸው ከሆነ ባይወዱት አይደንቅም። የኛ አባት የኛ ጌታ ግን መስቀል ላይ ነው የሞተ። ምንድን ላይ? ሰው ፍራሽ ላይ ቢሞት ድንገት በተኛበት ፍራሹ ገደለው ይባላል? አቤት ሰው ወንበር ላይም ሊሞት ይችላል። ወንበሩ ገደለው ይባላል? ክርስቶስ አምላካችን ታመሃል ብለው ከመስቀል አውርደው የሚቀብሩ ሰዎች አልነበሩ። መስቀል ላይ ዙፋኑን አድርጓል። መስቀል ላይ ነፍሱን ከስጋው በፈቃዱ ለይቷል። የሞተውን በፈቃዱ ነው። የዮሐንስ ወንጌል ምዕራፍ 10 ቁጥር 14 ጀምሮ ተመልከቱ። በፈቃዱ ሞቷል ክርስቶስ አምላካችን። ያለ ፈቃዱ የሞተው በኃይል ቀን የክርስቶስን ኃይሉን ያወቀው ዲያብሎስ ነው። በኃይል ቀን አምላክነቱን ገልጦ እኛን ነፃ ያወጣን፣ እርቃኑን ተሰቅሎ የጸጋ ልብስ ያለበሰን፣ ተጠምቶ ተርቦ እኛን የሕይወት እንጀራ ያበላን ያጠጣን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። ስለ መስቀሉ ሊቀ ጉባኤ ከጀርባዬ ከሌሉ ትንሽ ከብዶኝ ነው የተጣለፍኩት። ቆመው ነው አሉ። ቆይ ስለ መስቀሉ እስኪ አንዲት ነገር ስለ መስቀሉ ወደዚህ ስመጣ በአጋጣሚ የመስቀልን በዓል ሲሆን ታውቃላችሁ፣ እዚህ የሚወራ ወሬ ሰምቼ ነው፣ ያለ ምክንያት አይደለም። ነቃፊዎች ስለ መስቀሉ ብዙ ስላሉ ነው። እና ጥቅስ አይደለም ታሪክ አይደለም። እናንተ ሻይ ቤት ገብታችሁ ሻይ ስጡኝ ብትሉ ሻዩ በምንድን ነው ሊመጣ የሚችለው? አቤት አይ ሻይ ነው እንጂ ያዘዝኩት ብርጭቆ ከየት መጣ ትላላችሁ ይባላል። ምግብ ፈልጋችሁ ምግብ ቤት ገባችሁ፣ ምግቡ በምን ሊመጣ ይችላል? በሳህን በመሶብ። አይ እኔ ምግብ ነው የምፈልገው መሶቡ ከየት መጣ ትላላችሁ። እብደት ነው እኮ። እንዲህ ከሆነ ክርስቶስ አምላካችን የተሰቀለበት መስቀል ለእኛ እኮ የሕይወት ውሃ የተቀዳበት ጽዋችን ነው። ለእኛ እኮ የሕይወት እንጀራ የተቆረሰበት መሶባችን ነው። መሶባችንን አንረግጠውም ወይ ደግሞ የክርስቶስ ሥጋና ደም አያስፈልገንም ማለት ይቻላል። ያን መካድ የክርስቶስ ስጋው ካስፈለገ ደሙ እንደሚያድነን፣ ስጋው እንደሚያድነን፣ መድኃኒት እንደሚሆነን ካመንን ስጋውና ደሙ የቀረበ እኮ በወርቅ ትሪ አይደለም፣ በጽዋ በወርቅ ዋንጫ አይደለም፣ በመስቀል ነው። መስቀሉ ክርስቶስ ስጋውን ያቀረበበት መሶብ ነው፣ ደሙን የቀዳበት ጽዋ ነው። ታዲያ ጽዋውንና መሶቡን አንፈልገውም እንዴ ክርስቲያኖች? የሚያስፈልገንን ስጋና ደም በሚያስፈልገን መጠጫና በሚያስፈልገን መሶብ አቅርቦ የሕይወት እንጀራ ሆኖ የተመገብነው አምላካችን እግዚአብሔር በመስቀሉ ስላዳነን በመገረፉ ስለፈወሰን ክብር ምስጋና ይግባው። ስብሐት ለእግዚአብሔር።